በጳንጦስ፣ በገላትያ፣ በቀጰዶቅያ፣ በእስያና በቢታንያ ተበትነው በመጻተኝነት ለሚኖሩ ለእግዚአብሔር ምርጦች ጸጋና ሰላም ይብዛላችሁ። እግዚአብሔር ይመስገን። ጸጋና ሰላም ይብዛላችሁ። ለነማ? ለእናንተ ለተበተናችሁት፣ በየጉድጓዱ በየዋሻው ተሰውራችሁ ላላችሁ፣ ቀንና ማታው እንኳን አንድ ላይ እስኪሆን ድረስ በብዙ ጭንቀት ያላችሁ እናንተ ሰዎች ሰላምና ጸጋ ይብዛላችሁ ብሎ የእግዚአብሔር ምርጦች፣ አዲሱ ትርጉም እንደሱ ነው የሚለው፣ የእግዚአብሔር ምርጦች፣ እግዚአብሔር የመረጣቸው ይላል የቀደመው ትርጉም። ግን እግዚአብሔር በብዙ ምሕረት በብዙ ርኅራሄ ለይቶ መርጦ ለራሱ የለያቸው የእግዚአብሔር ምርጦች በመላው ዓለም ተበትነው በብዙ ጭንቀትና ስደት በመጻተኝነት የሚኖሩ ህዝቦች እንዴት የእግዚአብሔር ምርጦች ሊባሉ ይችላሉ? ምንድን ነው የእግዚአብሔር ምርጥ? በስደት እንዳሉ አያይም። በጭንቀት እንዳሉ፣ በፍርሃት እንዳሉ፣ ወጥመድ እንደሆነባቸው፣ የሚያሳድዳቸው እንዳለ፣ በየዋሻው ተደብቀው ድንጋይ ተከልለው እንደሚያመልኩ እንደሚጸልዩ እግዚአብሔር አያውቅም? እንዴት የእግዚአብሔር ምርጦች! ጴጥሮስ ቀጥሎ ሲናገር እንደዚህ ይላል፣ እግዚአብሔር አስቀድሞ የመረጣቸው ደሞስ መንፈስ ቅዱስ የቀደሳቸው ከዛስ ኢየሱስ ክርስቶስን ለመታዘዝ በደሙ የተረጩ ህዝቦች ናቸው። እግዚአብሔር ሲመለከታቸው በእግዚአብሔር ፊት የእግዚአብሔር ምርጦች ናቸው። ዛሬ እንደሱ ብዬ ነው የማወራው። እናንተ የእግዚአብሔር ምርጦች፣ እየተሰደድን፣ አዎ የእግዚአብሔር ምርጦች። ምክንያቱም እግዚአብሔር አስቀድሞ የመረጣቸው ደሞስ መንፈስ ቅዱስ ከቦ የቀደሳቸው ደሞስ ኢየሱስ ክርስቶስን ለመታዘዝ በደሙ የተረጩ ኢየሱስ ክርስቶስን ጌታም አምላክም አድርገው የተቀበሉ በክርስቶስ ኢየሱስ መንገድ የሚሄዱ ግን በስደት ያሉ፣ በብዙ ጭንቀት ያሉ፣ በብዙ ውጥረት ያሉ ሰዎች እነሱን የእግዚአብሔር ምርጦች ይላል። የእግዚአብሔር አቆጣጠር በጣም አስገራሚ ነገር ነው። መቼስ ይሄንን ታውቃላችሁ። እግዚአብሔር ከየትኛው angle እንደሚያይ፣ እግዚአብሔር በየት በኩል ሆኖ ከሰማይ እንደሚቆጥር አናውቅም። እግዚአብሔር ሲቆጥር ሶስት አይነት ነገሮችን ይመለከታል ብዬ አስባለሁ። በመጽሐፍ ቅዱስ እሱን ብዙ ያስተምረናል። አንደኛው ማንነትን እግዚአብሔር ያያል። የእግዚአብሔር ቁጥር የሚጀምረው ከማንነት ነው፣ ከ identity ነው፣ ከስብዕና፣ እግዚአብሔር በመንፈሱ ከሰራው ማንነት ነው የእግዚአብሔር ቁጥር የሚጀምረው፣ የእግዚአብሔር ስሌት የሚጀምረው። ማነህ? ትዝ ይላችኋል ጌታ ኢየሱስ ደቀ መዛሙርቱን ሰዎች ስለ እኔ ምን ይላሉ? ማን ነው ይላሉ አለ። እከሌ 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 ይሉሃል አለ። Never mind፣ አሁን እናንተ ማን ትሉኛላችኋል? ማንነት በጣም አስፈላጊ ነገር እና የእግዚአብሔር መንፈስ ጴጥሮስ ላይ መጣና አንተማ የሕያው አምላክ የእግዚአብሔር ልጅ ክርስቶስ ነህ አለው። በዚህ አለት ላይ የተባለው ያኔ ነው። በዚህ አለት ላይ ቤተ ክርስቲያኔን እሰራለሁ አለ ጌታ። እና የኢየሱስን ማንነት በዛ ደረጃ ማወቅ፣ መንፈስ ቅዱስ ገልጦለት መረዳት በጣም አስፈላጊ ነው። ስለዚህ እግዚአብሔር ሲጀምር ከማንነት ይጀምራል። ሁለተኛ ከባለቤት እግዚአብሔር ይጀምራል። የማን ነው? ማነህ ካለ በኋላ እግዚአብሔር የማን ነው? የማነህ? የነገሩ ባለቤት የነገሩን ማንነትና ስብዕና ስለሚወስን አንተ የኔ ነህ ይለዋል ያዕቆብን መጽሐፍ ቅዱስ። ተቤዥቼሃለሁ፣ አትፍራ፣ በስምህ ጠርቼሃለሁ፣ አንተ የኔ ነህ ይለዋል። ስለዚህ የእግዚአብሔር መሆን የመጀመሪያው ማንነት ነው። በክርስቶስ መሆን ነው ማንነታችን። ሁለተኛው ደግሞ እኛ የእግዚአብሔር ነን፣ የእግዚአብሔር ነን። ሶስተኛው ዘላለም ነው። እግዚአብሔር ቁጥር የሚጀምረው ከዘላለም ነው። የዘላለም ዋጋ፣ የዘላለም ክብር፣ የዘላለም ሂሳብ እግዚአብሔር አለው። እና እነዚህ ነገሮች ማሰብ ጥሩ ነው። ሁልጊዜ ቁጥር ስንጀምር፣ ስሌት ስንጀምር እንዳንሳሳት፣ እንደ እግዚአብሔር አይምሮ፣ እንደ ክርስቶስ አይምሮ እንድንቆጥር ከ identity መጀመር፣ ከዛ የነገሩ ባለቤት ማን ነው ማለት፣ ከዛ ደግሞ eternity ን፣ ዘላለምን፣ ፍጻሜን፣ destiny ን ማሰብ በጣም አስፈላጊ ነው። ትንሽ የዚህ የጴጥሮስ መጽሐፍ የተጻፈበትን ሐሳብ ትንሽ ልንገራችሁ። በኋላ ወደ ዝርዝሩ ስንገባ ይሄ መነሻ በጣም በጣም ስለሚያስፈልገን። ጌታችን ወደ አባቱ ከሄደ ወደ 30 ዓመት ገደማ ሆኖታል already። በእነዚህ 30 ዓመታት ውስጥ እነ ጴጥሮስ በጣም ብዙ ክብር የሞላበት፣ ደግሞ በጣም ብዙ ስደት የነበረበት አገልግሎት አገልግለዋል። እና አሁን ይሄ መልእክት እንኳን ሲጻፍ የጴጥሮስ መልእክት ወደ 64 ዓመተ ምህረት ገደማ ሆኗል። ልክ ይሄ መልእክት ከመጻፉ ከጥቂት ጊዜ በፊት የሮም ከተማ በከፍተኛ እሳት ቃጠሎ ውስጥ ገባች። ሙሉ ከተማው ተቃጠለ። አንዳንድ ጽሁፎች እንደሚሉት እስከ 75% የሚሆነው ከተማ ነዶ አለቀ። ለ6 ተከታታይ ቀን ሲነድ የነበረ እሳት ነው በሮም ከተማ ላይ የተነሳው። እና ኔሮ የሚባለው በወቅቱ ክርስቲያኖችን በማሳደድ ቤተ ክርስቲያንን በማቃጠል ይታወቅ የነበረው የሮም ገዢ ይሄንን የሮም ከተማ ቃጠሎ በክርስቲያኖች ላይ አሳበበ እና ክርስቲያኖች ላይ ከፍተኛ ስደት ተነሳ እና ተሰደዱ፣ ተጨነቁ። በየዋሻው፣ በየወንዙ ዳር፣ በየዛፉ ላይ ሆኑ። ከመላው ሮም ከተማ ጀምሮ በአውሮፓና በእስያ በሙሉ ተበተኑ ቅዱሳን። እና በብዙ ፈተና በነበሩበት ጊዜ አንድ የሚያጽናና መልእክት ይፈልጋሉ፣ የሚያበረታ መንፈስ ይፈልጉ ነበርና አንድ ሰው ከሐዋርያቱ መካከል ወይም ከቀደሙ አባቶች መካከል አንድ ሰው የእግዚአብሔርን ቃል መጽናናት ሊልክላቸው ይገባ ነበርና በጣም በጣም fortunately ይሄ ሰው ሐዋርያው ጴጥሮስ ሆኖ ተገኘ። ከሐዋርያው ጴጥሮስ መልእክት መስማት እጅግ በጣም ክብር ያለው ነገር ነው። ምክንያቱም አዕማድ ነው ሐዋርያው ጴጥሮስ። ቅድም እንዳልኳችሁ በዚህ አለት ላይ ቤተ ክርስቲያኔን እሰራለሁ የተባለ ሰው ነው ሐዋርያው ጴጥሮስ። በተለይ ወንጌላትን ስታጠኑ የሚገርም ነገር፣ by the way፣ ከጌታ ኢየሱስ ቀጥሎ ተደጋግሞ በብዛት ስሙ በወንጌላት የተጻፈ የተጠቀሰ ሰው ጴጥሮስ ነው። በእያንዳንዱ ምዕራፍ በሚባል ደረጃ የጴጥሮስ ስም እዚህም እዛም አለ። በጣም በጣም የከበረ ትልቅ የቤተ ክርስቲያን አባት ነው። በባህር ላይ እንድመጣ እዘዘኝ ያለው ጴጥሮስ ነበር። እስከ ሞት ቢሆን አልክድህም ብሎ የነበረው፣ በኋላ ዶሮ ሳይጮህ ሶስት ጊዜ የካደው፣ ተሰቅስቆ ያለቀሰው እና ምሕረት የጠየቀው ጴጥሮስ ነበረ። ሰው አጥማጅ አረግሃለሁ የተባለውም ጴጥሮስ ነበረ። ካንተ ወዴት እንሄዳለን? አንተ የዘላለም የሕይወት ቃል አለ ያለው ጴጥሮስ ነበረ። No, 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 no፣ የኔን እግር አታጥብም ሞቼ እገኛለሁ ያለው፣ በኋላ አይ እንደሱ ከሆነ ገላዬን ጭምር እጠበኝ ያለው ጴጥሮስ ነበረ። ጌታ ሆይ አይሁንብህ እያለ ይቆረቆር የነበረው ጴጥሮስ ነበረ። ሊይዙት የመጡ ወታደሮች መካከል የአንዱን ሰው ጆሮ የቆረጠው ጴጥሮስ ነበረ። በትንሣኤ ቀን ትዝ ይላችኋል። እነ መግደላዊት ማርያም የትንሣኤውን ወሬ ባመጡ ማለዳ ሮጦ ከደቀ መዛሙርት መሃል ፈጥኖ ወደ መቃብር የወረደውና የጌታውን መነሳት ያየው ጴጥሮስ ነበረ። በጣም ብዙ ታሪክ አለ የጴጥሮስ ታሪክና አዕማድ ነው። እሱ መልእክት ቢጽፍላቸው ጌታ የተናገረ ያህል፣ ጌታ በመካከላቸው የተገለጠ ያክል ክብርና ዋጋ ነበረው። አሁን ወደ መልእክቱ እንሂድ። የአንደኛ ጴጥሮስ መልእክትን በትንሽ በትንሹ ቶሎ ቶሎ እያልን እንመለከታለን ቁጥሮቹን። እንደዚህ ይላል ከቁጥር 3 እስከ 5 የመጀመሪያው ክፍል ላይ፣ የጌታችን የኢየሱስ ክርስቶስ አባትና አምላክ ይባረክ። ሃሌሉያ፣ አሜን አትሉ? የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ምን ነው? እርሱ ከታላቅ ምሕረቱ የተነሳ በኢየሱስ ክርስቶስ ከሞት መነሳት ምክንያት ለሕያው ተስፋ በሚሆን አዲስ ልደት እንዲሁም በሰማይ ለማይጠፋ ለማይበላሽና ለማይለወጥ ርስት እንደገና ወለደን።
ይህም ርስት ይላል በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። ይባረክ። ስሙ ይባረክ፣ ስሙ ይቀደስ። በታላቅ ምሕረቱ ደግሞም በልጁ በክርስቶስ ኢየሱስ ከሞት መነሳት ምክንያት ለሕያው ተስፋ የሚሆን አዲስ ልደት፣ አዲስ ልደት የሰጠን። ደግሞ ልደት ብቻ እንዳይመስላችሁ እኮ፣ ከርስት ጋር፣ ሊወረስ ካለ አስደናቂ ርስት ጋር አዲስን መወለድ፣ ሕያውን ተስፋ በመካከላችን የሰጠን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። መቼስ ነገር ሁሉ የሚጀምረው ከአብ ፍቅር፣ ከአብ ምሕረት እንደሆነ መጽሐፍ ቅዱስ በጣም ይናገራል በብዙ ቦታ። እዚህ ጋርም በዚህ ምክንያት፣ በኢየሱስ ክርስቶስ ከሞት መነሳት ምክንያት ይልና ያንን ደግሞ ልጁን ኢየሱስን የሰጠን የአብ ምሕረት ነው፣ የአብ ታላቅ ምሕረትና ፍቅር ነው ይላል። የጸሎትን ስንማር ከፓስተር ዮኒ ጋር ሮብ ሮብ ስለ ጸሎት፣ ይሄ ጌታችን ያስተማረው ጸሎት እንደዚህ ብሎ ነው የሚጀምረው፣ አባታችን ሆይ። እና እሱ ጋር ብቻ ቆመን ብዙ ማለት እንችላለን። እሱ ጋር ብቻ ቆመን ብዙ በአባትነቱ መመካት፣ ብዙ በእሱ መደገፍ እንችላለን። እና ሁልጊዜ ስንጸልይ አባ አባ ብለን መጀመር እንዴት ያለ እረፍት መሰላችሁ። ከአባባ ነው ጸሎት የሚጀመረው። አባት ሆይ፣ እስቲ አባት ሆይ በሉ። ሃሌሉያ። እና የእግዚአብሔር ምሕረት፣ የእግዚአብሔር የአባታችን ፍቅር ደግሞ እሱ ላይ ከኢየሱስ ክርስቶስ የሞት መነሳት ምክንያት አድርጎ እግዚአብሔር አዲስ ልደት ሰጠን፣ አዲስ መወለድን ሰጠን፣ ሰማያዊ ርስትን ተቀበልን ይላል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ሆኗል የሚለው መጽሐፍ ከዚህ የተነሳ ነው። ከእግዚአብሔር ምሕረት የተነሳ፣ ከአብ ፍቅር የተነሳ፣ ከክርስቶስ ኢየሱስ ከሞት መነሳት የተነሳ ለአዲስ ተስፋ የሚሆን፣ ለሕያው ተስፋ የሚሆን ልደት ሰጠን። እና ወደ መጨረሻ አንድ በጣም የሚገርም ነገር ይናገራል። ይህም ርስት በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። ወይም አዲሱ ትርጉም እንደዚህ ይላል፣ እናንተም በመጨረሻው ዘመን ሊገለጥ የተዘጋጀ ድነት እስኪመጣ ድረስ ምን ሆናችኋል? በእምነት አማካኝነት በእግዚአብሔር ኃይል ተጠብቃችኋል። ይሄንን ህይወት ጀምረን በጣም የሚገርመው ነገር ይሄን ህይወት በክርስቶስ ከጀመርን በኋላ በሉ እንግዲህ አንድ ጊዜ ፊሽካ ተነፍቷል፣ ሁላችሁም በምትችሉት መጠን መሮጥ ትችላላችሁ፣ have a nice journey፣ መንግስተ ሰማያት እንገናኝ አላለም ጌታ። አብሬ ከናንተ ጋራ እያንዳንዷን ቀን በመንገድ ከናንተ ጋራ እጓዛለሁ አለ። በእምነት በእግዚአብሔር ኃይል ለዚህ የመጨረሻ መዳን መንገዱን መጀመራችን ብቻ ሳይሆን መንገዱን ፈጽመን ከአብ ጋር ከልጁም ከክርስቶስ ኢየሱስ ጋር መገናኘታችንን እግዚአብሔር በጣም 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 ይፈልጋል። ስለዚህ እግዚአብሔር አለ፣ ተጠብቃችኋል፣ በእግዚአብሔር ምሕረት ተይዛችኋል፣ የት ትሄዳላችሁ ይላል። ሃሌሉያ። መከራ እንዳይነጥቃችሁ። ለዚህ እኮ ነው ጳውሎስ በፍርሃት ቢሆን፣ በመከራ ቢሆን፣ በጭንቀት ቢሆን፣ በሞት ቢሆን፣ ባለው ቢሆን፣ በሚመጣው ቢሆን፣ በምድር ቢሆን፣ በሰማይ ቢሆን አለ፣ ከክርስቶስ ፍቅር ማን ይለየናል አለ። ከሩቅ ያለ ዳኛ አይደለም። ፊሽካ ነፍቶ በሉ ወደዚህ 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 ኑ ያለ ጌታ አይደለም ያለን። አብሮ እየሄደ ሲደክመን ተሸክሞ ወደ ጽዮን የሚያደርስ ጌታ ነው ያለን። ክብር ለእግዚአብሔር ይሁን። ስለ መንገዳችሁ የምትፈሩ ሰዎች ብትሆኑ፣ ጌታን ስለማየት፣ ይሄንን ዘመን ስለመጨረስ፣ ጌታን በክብሩ ስለመገናኘት የምትፈሩ ሰዎች ብትሆኑ ዛሬ የምስራች ነግራችኋለሁ። ተጠብቃችኋል። መንገዳችሁ ተጠብቋል። ህይወታችሁ ተጠብቋል። ቤታችሁ ተጠብቋል። ኑሯችሁ ተጠብቋል። እግዚአብሔር እናንተን በመንፈሱ ጠብቆ ወደ እግዚአብሔር ፍቅር በሙላት ያስገባናል። ለዚህ እኮ ነው መንፈስ ቅዱስ በመካከላችን ያለው። ጌታችን እኮ እኔ ብሄድ ይሻላችኋል አለ።
እኔ ካልሄድኩ መንፈስ ቅዱስ አጽናኙ ወደ እናንተ አይመጣም አለ። እርሱ የእውነት መንፈስ ነው አለ። ወደ እውነት ሁሉ ይመራችኋል። የዘመኑ፣ የወቅቱ፣ የጊዜው የቤተ ክርስቲያን ባላደራና ጠባቂ መንፈስ ቅዱስ ነው። ዋና ስራው መምከር፣ ማስተማር፣ መኳል፣ መቀባት፣ መቀደስ፣ መጠበቅ። ተጠብቃችኋል ወገኖቼ፣ ተጠብቃችኋል። በእግዚአብሔር ጸጋ ተጠብቃችኋል። በእግዚአብሔር ፍቅርና ምሕረት ተጠብቃችኋል። እግዚአብሔር ያሳያችሁ እኮ ተጠብቃችኋል እያለ ጴጥሮስ የሚጽፈው እኮ በኔሮ በንጉሱ ዛቻና መሰደድ ምክንያት በየዋሻው ተደብቀው ድምፃቸው እንዳይሰማ መሬት ይዘው የሚዘምሩ ሰዎችን እኮ ተጠብቃችኋል። ነገሩ መሳለቅን ያክል ይመስላል። ተጠብቃችኋል። ከከተማ ወጥተው በየወንዙ ዳር ዋሻ ፈልገው እየተደበቁ፣ ምናልባት በሁለት በ3 ቀን አንድ ጊዜ እየበሉ፣ ጌታ ሆይ ቶሎ ና እያሉ ነፍሳቸው ተጨንቃ በብዙ ስቃይ ያሉ ሰዎችን ጴጥሮስ ተጠብቃችኋል ለማለት አያፍርም። እስቲ ባካችሁ ተጠብቄያለሁ በሉ። መቼስ የምናልፍበት መንገድ ተጠብቃችኋል እንደማይለን እርግጠኛ ነኝ። አይመሰክርም፣ ሁኔታው አይመሰክርም። ይኸው ተጠብቀሃል አይልም። እንደውም ተላልፈህ ተሰጥተሃል ነው የሚለው ሁኔታው። እውነትን ግን እኔ ከእናንተ ሁኔታ ጋር አይደለም፣ ከእግዚአብሔር ቃል ጋር ተስማምቼ እነግራችኋለሁ፣ ተጠብቃችኋል። ምን ማለት ነው? አንተ ኪሴ ባዶ ሆኖ ነው ወይ የተጠበቅኩት? በእውነት ነው ምልህ፣ አንተማ ይብልጡን ተጠብቀሃል። ኪስህ ባዶ በመሆኑ ይልቁኑ እንደውም ተጠብቀሃል። አንዳንዱን እግዚአብሔር ገድቦ የያዘልህን ነገር ቢለቀው ኖሮ ሁለት ኩላሊትህን ሸጠህ እንኳን አትጨርሰውም። ተጠብቃችሁ፣ በእውነት በእውነት ተጠብቃችኋል። ምን ነው ይሄኛውስ ጉዳይ ጌታ አላየውም እንዴ? እሱ መሃልም ተጠብቀሃል ወንድሜ። አንዳንዴ መጠበቅ ምን እንደሆነ ለማወቅ አለመጠበቅን ማየት ያስፈልጋል። መድኃኔ ዓለም ግን የያዝልን። መድኃኔ ዓለም የያዝልን። መጠበቃችንን በመንፈስ ቅዱስ ብንረዳ ነው የሚሻለን። አለመጠበቅ የሚባል ሁኔታ ላይ ተጋልጠን ኦ ብለን የሆነ ነገር አጥተን መጠበቅ ከሚገባን በመንፈስ ብንማር ይሻላል። ለዚህ ነው መንፈስ ቅዱስ መካሪ፣ ድንቅ መካሪ፣ አስተማሪ፣ በጎ ጌታና አምላክ ሆኖ በመካከላችን ያለው ሁሉን ከጥፋት እንዳንማር ነው። ተጠብቃችኋል። ኤርምያስ ምዕራፍ 29 ላይ መጽሐፍ ቅዱስ እንደዚህ ብሎ ይናገራል። እንግዲህ ተመልከቱ፣ ኤርምያስ በስደት ላሉ ሰዎች ነው መልእክት የተናገረው፣ ትንቢት የተናገረው። በባቢሎን ምርኮ ላሉ፣ ከምድራቸው ከሀገራቸው ከወጡ ስንት ዘመን ላስቆጠሩ ሰዎች ነው የሚናገረው ኤርምያስ። እንደዚህ ይላል፣ እግዚአብሔር እንዲህ ይላል፣ 70ው ዓመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁ፣ ወደዚህም ስፍራ እመልሳችሁ ዘንድ መልካሚቱን ቃሌን እፈጽምላችኋለሁ። ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። በባቢሎን እኮ ናቸው፣ በምርኮ እኮ ናቸው፣ በጭንቅ አገርና ምድር እኮ ናቸው። ሕዝባቸው፣ ከተማቸው ይናፍቃቸዋል። ይበላችሁ እሰይ ይበላችሁ አላለም እግዚአብሔር። በጥፋታቸው ነው የተሰደዱት፣ ግን በስደታቸው እግዚአብሔር ከነሱ ጋር አለ። ሊጠብቃቸው፣ ነፍሳቸውን ሊጠብቅ እግዚአብሔር ከነሱ ጋር አለ። መጽሐፍ ቅዱስ እርሱ የቅዱሳኑን እግር ይጠብቃል፣ ክፉዎችስ? ክፉዎች ግን በጨለማ ውስጥ ይጣላሉ ይላል። አየህ፣ አለመጠበቅ እሱ ነው። በጨለማ መዘጋት፣ መዘመር አለመቻል፣ የእግዚአብሔርን ቃል መስማት አለመቻል፣ ልባችን ከእግዚአብሔር ፍቅር ተንሸራቶ ወድቆ ሕይወታችን ተስፋ እንዳላት ማሰብ አለመቻል፣ መሽቶ እንደሚነጋ አለማሰብ፣ ራሳችንን አልጋ ላይ ጥለን ልባችንን በእግዚአብሔር እጅ ላይ አለመተው ነው አለመጠበቅ። ወንድሜ፣ እንቅልፍ ወስዶ ካለ ተጠብቀሃል ማለት ነው። በጣም ብዙ ሩቅ አትሄዱ መጠበቃችሁን ለማወቅ። ጌታ ኢየሱስ እኮ እንደዚህ አለ፣ ምዕራፍ 10 ዮሐንስ ወንጌል ላይ፣ እኔ የዘላለም ሕይወት እሰጣችኋለሁ፣ ከቶ አይጠፉም፣ ከእጄም ሊነጥቃቸው የሚችል ማንም የለም አለ። ሃሌሉያ። ዛሬ ዛሬ እኮ ነው። አሁን እየኖርን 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 እጄ ላይ አሉ፣ እንደ ማህተም ይዣቸዋለሁ፣ ማንም ሊነጥቃቸው አይችልም፣ ከቶ አይጠፉም አለ። ሃሌሉያ። ክብር ለእግዚአብሔር ይሁን። ጴጥሮስ እንደዚህ አለ፣ በዚህ ምክንያት ደግሞ እጅግ ደስ ይላችኋል። በጣም አውቃለሁ፣ በብዙ መከራ እያለፋችሁ በጣም ደስ እንደሚላችሁ ደግሞ አውቃለሁ። እጅግ ደስ ይላችኋል። የእግዚአብሔር ደስታ በልባችሁ ላይ ይፍሰስ። በጣም እጸልያለሁ። አሁን ይሄንን መልእክቴን እየጨረስኩ በእግዚአብሔር ፊት እንጸልያለን። 2 ደቂቃም ብትሆን ዛሬ እግዚአብሔር በደስታ መንፈስና በወንድማማቾች መዋደድ እግዚአብሔር ይሄን ጉባኤ ይባርካል። በጣም ግራ እስኪገባ ድረስ፣ አልጋ ላይ በቃ እንቅልፍ ሊወስድ እስከሚታገል ድረስ እግዚአብሔር ልባችሁን በመንፈስ ቅዱስ ደስታ ያጠምቃል። በጣም አስገራሚ ደስታ ልባችን ውስጥ እግዚአብሔር በመንፈሱ በኩል ያፈሳል። ከቁጥር 6 እስከ 9 እንደዚህ ይላል። ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ እጅግ አብልጦ የሚከብር የተፈተነ እምነታችሁ እውነተኛ መሆኑ እንደተረጋገጠና ኢየሱስ ክርስቶስ በሚገለጥበት ጊዜ ምስጋናን ክብርንና ውዳሴን እንዲያስገኝላችሁ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። እሱንም ሳታዩት ትወዱታላችሁ። አሁንም ምንም ባታዩት በእርሱ ታምናችሁ የእምነታችሁን ፍጻሜ እርሱም የነፍሳችሁን መዳን እየተቀበላችሁ ነውና መግለጽ በማይቻል በማይነገርና ክብር በሞላበት ሐሴት ደስ ይላችኋል። እግዚአብሔር ይመስገን። አውቃለሁ፣ አውቃለሁ ይላል ጴጥሮስ። አውቃለሁ አሁን ቢያስፈልግ በልዩ ልዩ ፈተና አዝናችኋል። ልባችሁ ላይ ብዙ ተግዳሮት አለ። ፊት ለፊታችሁ በቃ ደስ የሚያሰኝ ነገር ብዙ የለም። አውቃለሁ የምታልፉበትን መንገድ። That is why ምጽፍላችሁ ያለሁት ለዛ ነው። ልባችሁ እንደተያዘ አውቃለሁ። አይናችሁ ጆሮአችሁ ላይ ምን እንዳለ፣ በየቀኑ ምን እንደሚገጥማችሁ፣ በምን እንደምታልፉ አውቃለሁ። ግን ደግሞ በአንዳች ነገር እደሰታለሁ ይላል። ኢየሱስ ክርስቶስ በሚገለጥበት ጊዜ ትዝ ይላችኋል። ሐዋርያ ሥራ ምዕራፍ 1 ላይ ጌታ አይናቸው እያየ ደመና ከአይናቸው ሰውራ ከተቀበለችው በኋላ ፍዝዝ ብለው ደመና ደመናውን እያዩ መላእክት በመካከላቸው ተገለጡ ይላል። እናንተ የገሊላ ሰዎች ሆይ፣ ዛሬ ከአይናችሁ ፊት ከፍ ከፍ ብሎ ሲሄድ ያያችሁት ኢየሱስ፣ ይህ ኢየሱስ፣ this Jesus፣ እንደዚህ ደመና ተቀብላው ከፍ ከፍ ሲል እንዳያችሁ ምን ይሆናል? እንዲሁ ይመጣል አሉ። በጣም ታላቅ ተስፋ ነው። ግሩም ተስፋ ነው። እንዲሁ ይመጣል እና ጴጥሮስ ኢየሱስ ክርስቶስ ይመጣል። በሚመጣበት ጊዜ በፊቱ ክብር እና ውዳሴ፣ ምስጋና፣ ሽልማት የሚያቆይላችሁ ከወርቅ ይልቅ አብልጦ የተፈተነ እምነታችሁ። ወርቅ እላዩ ላይ በጣም ብዙ ቆሻሻ አለው። ከአፈር ሲወጣ፣ ከመሬት ተቆፍሮ ሲወጣ በእሳት ነው የሚጠራው። በእሳት ከቀለጠ ከጠራ በኋላ ግን በሰው ፊት ይዘነው እንቀርባለን። ስጦታ እናረገዋለን፣ ሽልማት እናረገዋለን፣ ሜዳሊያ እናረገዋለን፣ የክብር መገለጫ እናረገዋለን፣ የሀብት መታያ እናረገዋለን። እና ጴጥሮስ የሚለው እንደሱ ነው። አንድ ቀን ኢየሱስ ይመጣልና በፊቱ የምትከፍቱት ሳጥን አለ። እንደነዛ እንደነ ሰብአ ሰገሎቹ፣ እንደነዛ እረኞች ኢየሱስን የተወለደውን ኢየሱስን ሊያዩ እንደሄዱ፣ በፊቱ ሳጥን እንደከፈቱ፣ ወርቅና ከርቤ እንዳወጡ አንድ ቀን ያንተ ተራ ይደርሳል። ይደርሳል እኮ። ያኔ ግን በሕፃኑ ኢየሱስ ፊት ሳይሆን በከበረው ጌታ በዘላለሙ ንጉሥ በፍጹም ጌታና በአምላካችን ፊት ሳጥኖቻችን ይከፈታሉ። ሃሌሉያ! ሳጥኖቻችን ሲከፈቱ የሚወጣው ወርቅ ነው ይላል መጽሐፍ ቅዱስ። ይሄ ወርቅ የተፈተነ እምነት ነው። በመንገዳችሁ በሙሉ የተፈተነ፣ ነጥሮ የወጣ እምነት። እግዚአብሔር ይመስገን። ሮሜ ምዕራፍ 5 ላይ እንደዚህ ይላል ሐዋርያው ጳውሎስ፣ ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትም ፈተናን፣ ፈተናም ተስፋን እንዲያደርግ እያወቅን በመከራችን ደግሞ እንመካለን ይላል። እንመካለን፣ እንጓደዳለን፣ ከፍ ከፍ እንላለን፣ እንከብራለን፣ ልባችንን ትልቅ እናደርጋለን። በምን ፊት? በመከራችን ፊት። ምክንያቱም ይሄ መከራ ልባችንን እያጠራ፣ ነፍሳችንን እየቀደሰ፣ መንገዳችንን እያሰፋ ከክርስቶስ ኢየሱስ ጋር እንድንጋጠም የሚያረግ መንገድ ነው ይላል። በጣም እንመካለን። Hardship ወይም affliction፣ ፈተና፣ መከራ patience ን ያመጣል፣ endurance ን ያመጣል። አንድ ትርጉም ላይ ሳነብ የ military personality ይሰጣል ይላል። በቃ ቆፍጠን ያለ ወታደር አድርጎ ያስቀምጣል ማለት ነው። ይሄ ደግሞ የተፈተነ character ን፣ ንጹህ character ን፣ maturity ን ይሰጥና ይሄ maturity ደግሞ joy ያመጣል። Joyful hope፣ ደስታ፣ ፍጻሜ ያለው ክብር ያለው ደስታን በልባችን ላይ ያመጣል። ስለዚህ አሁን ለጊዜው ቢያስፈልግ በልዩ ልዩ ፈተና አዝናችሁ እንደሆነ አውቃለሁ። ጳውሎስ እኮ ሲናገር የአሁኑ ዘመን ስቃይ ወደፊት ሊገለጥ ካለው ለእኛ ከተጠበቀልን ክብር ጋር ሲነጻጸር ምንም እንዳይደለ ቆጥራለሁ አለ። እንደ ምናምንቴ ቆጥራለሁ የአሁን ዘመን ስቃይ። ይሄንን እንደውም ሁለተኛ ቆሮንቶስ ምዕራፍ 4 ላይ አጠናክሮ ይናገራል ጳውሎስ። የማይታየውን እንጂ የሚታየውን ባንመለከት ምን ቀላል የሆነው የጊዜው መከራችን የክብርን የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናል ይላል። ቀላል የሆነው የጊዜው መከራ፣ ይኸውልህ፣ ቀላል የሆነው የጊዜው መከራ እኮ በአንበሶች ጉድጓድ መጣል ነው። በዘይት እሳት ውስጥ መጣል ነው። በጉድጓድ መጣል፣ ተዘቅዝቆ መሰቀል፣ መከራ ማየት፣ መፈተን፣ በሰይፍ ስለት መሃል ማለፍ፣ ቀላል የሆነው የጊዜው መከራ የዘላለምን የክብርን ብዛት ከዚህ ክብር ጋር እግዚአብሔር ያገናኘን። ከኖርን አይቀር፣ ከተፈተንን አይቀር፣ ከወደቅን ከተነሳን አይቀር፣ ካዘንን አይቀር፣ ከተጽናናን አይቀር፣ የእግዚአብሔርን ቃል ትምክህት ካደረግን አይቀር፣ መንፈሱን መያዣ ካደረግን አይቀር፣ የክብርን የዘላለም ብዛት፣ ክብር የጠገበን ዘላለም፣ eternal glory ን፣ eternal salvation ን ያመጣል። ክብር ለእግዚአብሔር ይሁን። እግዚአብሔር ደሞዝ ከፋያችን ነው። እግዚአብሔር ዋጋ ከፋያችን ነው። የምናልፍበትን መንገድ እየመዘነ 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 በሰማይ በ eternity ውስጥ በዘላለም ክብደታችንን እግዚአብሔር እየለካ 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 ራስ ወደሚሆን ወደ ክርስቶስ ያመጣናል። እና ሶስት ነገር ነው እዚህ ጋር የሚናገረው ጴጥሮስ። ሳንዱች ሆናችኋል ማለቱ ነው። በሌላ አነጋገር በአንድ በኩል ተጠብቃችኋልና መንፈስ ቅዱስ ይዟችኋል። በልጁ በክርስቶስ ኢየሱስ ደም ተይዛችኋል። ስለዚህ እጅግ ደስ ይላችኋል። መሃሉስ? መሃሉማ ቢያስፈልግ በልዩ ልዩ ፈተና ታልፋላችሁ። ቀላል በሆነው የጊዜው ፈተና መሃል ትሄዳላችሁ። ከዛ በዚህ በኩልስ እንደዚህ ደግሞ ይላል፣ ክብር በሞላበት እስካሁን ያለው በጣም በጣም አስደናቂ ነው። በጣም exciting ነው። በጣም overwhelming ነው። በጣም ያስደንቃል። ታዲያ እስከዛስ እንዴት እንኑር?
ስለዚህ ይላል ሐዋርያው፣ ስለዚህ የልቦናችሁን ወገብ ታጥቃችሁና በመጠን ኖራችሁ ራሳችሁን ገዝታችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። ልባችሁን አዘጋጁ ይላል አዲሱ ትርጉም። ቀጥሎ እንደዚህ ይላል፣ ታዛዦች ልጆች እንደመሆናችሁ መጠን አስቀድሞ ባለማወቃችሁ ትኖሩበት የነበረውን ክፉ ምኞት አትከተሉ። ዳሩ ግን እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ተብሎ ተጽፏልና የጠራችሁ እርሱ ቅዱስ እንደሆነ እናንተም ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። ለሰው ፊትም ሳያደላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ የምትጠሩ ከሆነ፣ actually መጥራታችሁ ካልቀረ ማለት ነው፣ በእንግድነታችሁ ዘመን በፍርሃት ኑሩ። በእንግድነታችሁ ዘመን። ይህንን እንደ ርዕስ መያዝ ትችላላችሁ። እስካሁን የምናገረው፣ አሁንም እየጠቀለልኩ የምመጣው በእንግድነታችሁ ዘመን። ጴጥሮስ ይህን መልእክት ሲጽፍላቸው አውቃለሁ አውቃለሁ፣ እቺ የእንግድነት ዘመን ትንሽ ረዘም ብላ ብዙ ፈተና ይዛ መጣች፣ ብዙ መከራ ይዛ መጣች፣ ብዙ ሐዘን ይዛ መጣች፣ ብዙ ስደት ይዛ እንደመጣች አውቃለሁ። ግን ደግሞ congratulations ልላችሁ ፈልጋለሁ። የእንግድነት ዘመን ነው። ዞሮ ዞሮ በእንግድነታችሁ ዘመን እናንተም ብትሆኑ ዛሬ በዚህ ምድር የምትኖሩ፣ እኛም ሁላችን ብንሆን በዚህ ከተማ የምንኖር፣ በዚህ ያለነው በእንግድነታችን ዘመን ነው። እንግዶች ነን፣ መጻተኞች ነን። አገር አለን። የሚጠብቀን ጌታ፣ መጠበቅ ብቻ አይደለም፣ የሚናፍቀን ጌታ በሰማይ አለ። ለብሶ የተዘጋጀ፣ ታጥቆ የተዘጋጀ፣ መቀነት ያለው፣ አይኖቹ የሚበሩ፣ በዘመናት መካከል የሸመገለ የከበረ ጌታ ሙሽራይቱን አይን አይኗን ይመለከታል ከሰማይ ወደ ምድር። አልተዘጋጀችም ወይ? እንግድነቱ አይበቃሽም ወይ? ይላል። በእንግድነታችሁ ዘመን ያላችሁ ቅዱሳን ጌታ አይበቃችሁም ወይ? እንግድነቱ ልብስ ቀይራችሁ አልጨረሳችሁም ወይ? ከተማ ቆርቁራችሁ አልጨረሳችሁም ወይ? አትመጡም ወይ? አንገናኝም ወይ? ይላል ጌታ። ምን ሆነውን ሁሉ የምንኖረው በእንግድነታችን ዘመን ነው። ጴጥሮስ እኮ እንዳሚን ያዕቆብ እንደዚህ ይላል በመልእክቱ፣ "What is your life?" ህይወታችሁ ምንድናት ለመሆኑ? ህይወታችሁን በምን ትመስሉታላችሁ? ጠዋት ታይቶ በኋላ እንደሚጠፋ ጤዛ አይደለም፣ እንፋሎት አይደለም ይላል። ስለዚህማ ወገባችሁን ታጠቁ፣ አሸንፍጡ። በሌላ አነጋገር አለባበሳችሁን አታዝረክርኩ ማለት ነው። አካሄድና አኗኗራችሁን አታዝረክርኩ፣ አትበታትኑ። ሰብሰብ አርጋችሁ ሻንጣውን እንዳዘጋጀ ሰው ቆፍጠን ብላችሁ ለጥሪ እንደተዘጋጀ ሰው፣ መለከት እንደሚጠብቅ ሰው ቆፍጠን በሉ። የልቦናችሁን ወገብ ታጠቁ፣ መንፈሳችሁን ቀስቅሱ፣ ልባችሁን አታድክሙ። ጌታ ኢየሱስ እኮ እንደዚህ አለ ዮሐንስ ወንጌል ምዕራፍ 14 ላይ፣ ልባችሁ አይታወክ፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። ምን ነው በአባቴ ቤት ብዙ መኖሪያ አለ። እኔም የምሄደው ስፍራ ላዘጋጅላችሁ ነው። ስፍራ ባዘጋጀሁላችሁ በዚያ ደግሞ ተመልሼ እመጣለሁ፣ ወስዳችኋለሁ። ልባችሁ አይታወክ። እግዚአብሔር መንፈሳችንን ይጠብቅልን። ልባችንን እግዚአብሔር ይሰብስብልን። መንፈሳችንን እግዚአብሔር ይቀስቅስልን። በምታዩት ልባችሁ አይታወክ። በምትሰሙት ልባችሁ አይታወክ። እናንተ የእንግድነት ዘመን ሰዎች በእንግድነታችሁ ዘመን በፍርሃት ኑሩ። የጠራችሁ ቅዱስ ነውና ቅዱሳን ሁኑ።
In all your conducts ነው የሚለው መጽሐፍ። In all your conducts ማለት በኑሯችሁ ሁሉ፣ በየቀኑ በኑሯችሁ መካከል፣ በህይወታችሁ በየቀኑ በምታልፉበት መንገድና ተግባር ማለት ነው። ቅድስና እንደምታውቁት ባህሪያዊ ነው በአንድ መልኩ፣ በሌላ መልኩ ደግሞ ተግባራዊ ነው። በባህሪም ቅዱስ ነን፣ በተግባርም ቅዱሳን ሆነን እንመላለሳለን። በተለይ ይሄ ቅዱስ የሚለው መጽሐፍ ቅዱስ እዚህ ጋር የሚጠቀምበት ቃል ሃጊዮስ የሚል የግሪክ ቃል ነው። ሃጊዮስ ማለት intentionally ሆነ ብለን በፍቃዳችን ራሳችንን ለእግዚአብሔር እውነት መቀደስ፣ መለየት ማለት ነው። ክብር ለእግዚአብሔር ይሁን። ቅዱሳን ሁኑ፣ ተለዩ፣ ራሳችሁን ቀድሱ። Conform አታድርጉ። ከዚህ ዓለም ኑሮ፣ ከዚህ ዓለም አስተሳሰብ፣ ከዚህ ዓለም አካሄድ ጋራ ልባችሁ አይውደቅ። በአይምሯችሁ መታደስ ተለወጡ ይላል ሐዋርያው ጳውሎስ በሮሜ 12 ላይ። ለምን? በእንግድነታችሁ ዘመን ነዋ ያላችሁት። ይልቁኑ በእንግድነታችሁ ዘመን አንድ ነገር አድርጉ፣ በፍርሃት ኑሩ። እችን ፍርሃት እኔ በጣም ነው መወዳት። We don't have afraid of God. እሱን ፍርሃት አይደለም። We are not afraid of God. No. አባታችን እኮ ነው። ለምን እንደሱ እንሆናለን? But we have fear of God. በፍርሃት ኑሩ ማለት በቅዱስ ፍርሃት፣ በአምልኮታዊ ፍርሃት በፊቱ በአክብሮት ተንቀጥቀጡ ማለት ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። በፍርሃት ኑሩ፣ በአክብሮት ኑሩ፣ በአምልኮ መንፈስ ተመላለሱ። True reverence ነው የሚለው። እውነተኛ አክብሮት፣ እውነተኛ ቅዱስ መንቀጥቀጥ በእግዚአብሔር ፊት አሳዩ። ዮሐንስ ሽማግሌው በፊቱ እንደ ሞተ ሰው ሆኜ ተደፋሁ ያለው ማለት ነው። እሱ ነው መንቀጥቀጥ ማለት፣ reverence ማለት፣ fear of God ማለት እሱ ነው። ሐዋርያው ጳውሎስ እንደዚህ ብሏል ፊልጵስዩስ 1 ላይ፣ ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና በእነዚህ በሁለቱ እጨነቃለሁ። ልሄድ ከክርስቶስም ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና። ነገር ግን በሥጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው። ጥቅሜ ነው አለ። ክብሬ ነው፣ ሽልማቴ ነው፣ ጌጤ ነው፣ ሞገሴ ነው። ምን ቀረኝ ብዬ ምድር ምድር አያለሁ። መኖሬ ለእናንተ ከጠቀመ ብቻ ግን በብዙ ዋጋ በመካከላችሁ እኖራለሁ አለ። ገላትያ 2ም ላይ እንደዚህ ነው የሚናገረው፣ ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በሥጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። No more I ነው የሚለው። የት አለው? ፈልጉኝ እስኪ፣ እኔማ የለሁም። ጳውሎስ ቀረ እሱማ። አሁን ምኖረው ኑሮ በክርስቶስ በምድር ላይ ያለ ኑሮ ነው ይላል። በእንግድነታችሁ ዘመን ቅዱሳን በእግዚአብሔር ቅዱስ አምልኮታዊ ፍርሃት ኑሩ። በእንግድነታችሁ ዘመን እግዚአብሔርን ለመውደድ፣ ለማክበር፣ እርሱን ለመከተል፣ ጌታን ለመውደድ፣ እርሱን ለማገልገል ጨክኑ። ይቻላል ብለህ ነው? አሃ፣ እንዴታ እንዴታ! መቼስ ታውቃላችሁ ይላችኋል። መቼስ ይሄንን ስል ታውቃላችሁ። ምን ታውቃላችሁ? በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። ክብር ለእግዚአብሔር ይሁን። ታውቃላችሁ። በከበረ የክርስቶስ ኢየሱስ ደም እንደተገዛችሁ ታውቃላችሁ። ክቡር በሆነ፣ ለጊዜው ታይቶ እንደሚጠፋ እንደ ፍየል እንደ በግ አይነት ደም አይደለም። በብርና በወርቅ አልተገዛችሁም። በክርስቶስ ኢየሱስ ደም ተገዝታችኋል፣ ተዋጅታችኋል።
Redemption አግኝታችኋል። መዋጀት አግኝታችኋል። ጌታም አለቃም የሆነ በሕይወታችሁ ላይ አለ። By the precious, precious፣ በጣም ቆንጅዬ፣ ውብ፣ ንጹህ፣ ክቡር በሆነ የክርስቶስ ኢየሱስ ደም ተገዝታችኋል ይላል። Precious በጣም የምትወደድ ቃል ነች። Honorable የሆነ፣ highly esteemed የሆነ፣ የከበረ፣ የቆነጀ ማለት ነው። Precious blood። እቺ precious የምትለዋ ቃል በግሪክ ቲሚዮስ ትላለች። ቲሚዮስ የምትል ቃል ነች እና ጢሞቴዎስ ወይም ቲሞቲ የሚለው ቃል የመጣው ከዚች ቲሚዮስ ከምትል precious፣ honorable፣ የከበረ ከሚል ቃል ነው። እና እግዚአብሔር ይሄንን የጢሞቴዎስ መንፈስ ያብዛልን። እና ልጆቻችሁን አንዳንዶቹን ጢሞቴዎስ ብትሉ ደግሞ አይከፋም። እና በዚህ በቅዱሳን መካከል እንደዛ ይሄ የከበረን፣ honorable የሆነን፣ ክብር የሞላበትን ነገር የሚያስታውሱን ልጆች በመካከላችን እግዚአብሔር ያብዛልን። በእንግድነታችን ዘመን እግዚአብሔርን እየፈራን በቅድስና ለመኖር የምንችለው በክቡር የክርስቶስ ኢየሱስ ደም፣ precious የሆነ መንፈስና ደም በውስጣችን ስለገባ፣ ወደ ላይ ስለሚጠራን፣ ይሄ ደም፣ ይሄ መንፈስ፣ ይሄ የከበረ redemption፣ ይሄ ቤዛነት ወደ ላይ ስለሚጎትተን፣ ወደ ላይ ስለሚያቀርበን፣ በምድር ላይ እንደ እንግዳ በከተማ መሃል፣ አው በከተማ መሃል እንደ እንግዳ ሰው ሁሉ የሚታየውን እየቆጠረ ይሄም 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 የእኛ ነው በሚልበት ዘመን፣ አው እንደዛው በዛው ዘመን በእንግድነት መንፈስ ማለት እንግዳ ነኝ እኔ እኮ መዝሙር ብቻ አይደለም፣ ማለት ህይወት ነው እኮ፣ ህይወት ነው እኮ፣ ታሪክ ነው እኮ፣ ዋጋ የተከፈለበት እኮ ነው፣ እውነት ነው። በእንግድነታችሁ ዘመን በዚህ መልእክቴን ልጨርስ። ጴጥሮስ መልእክቱን ሲሰበስብ እንደዚህ ይላል። ይሄ ሁሉ ታዲያ በምን ይገለጣል? የዚህ ሁሉ መታያ ምንድን ነው? የዚህ ሁሉ ሐሳብ መያዣ ማሰሪያው ምንድን ነው ይላል። ከቁጥር 22 እስከ 25 እንደዚህ ብሎ ይጨርሳል። እንግዲህ ማለት ወይም therefore ማለት በመደምደሚያ እንደማለት ነው። በዚህ እንሰብስብ፣ በዚህ እንጠቅልል ማለት ነው። እንግዲህ በእውነት በመታዘዝ ነፍሳችሁን ስላነጻችሁ ለወንድሞቻችሁ ቅን ፍቅር ይኑራችሁ፣ እርስ በርሳችሁም አጥብቃችሁ ከልባችሁ ተዋደዱ። ዳግመኛ የተወለዳችሁት ከሚጠፋ ዘር ሳይሆን ሕያው በሆነና ጸንቶ በሚኖር በእግዚአብሔር ቃል አማካኝነት ከማይጠፋ ዘር ነው። በዚህ መልእክቴን እሰበስባለሁ። ጴጥሮስም በዚህ ነው መልእክቱን የሚጨርሰው። የምዕራፍ 1ን መልእክት